ትልቁ ችግር ያለው ስገባ አይታኝ ከሆነ ነው። ለነገሩ ለምንም ነገር መጨነቅ አይጠበቅብኝም። ከዚህ ጉዳይ የምወጣበት አንድ መፍትሄማ አላጣም።
ኤፍራታ ከዚህ ቤት አምልጣ የምትወጣ ይመስላችኋል? ወይስ ቤት ሁሉ ቁልፍ ስለሆነ መውጫ አጥታ እዛው የምትገኝ ይመስላችኋል? እስኪ ሀሳባችሁን comment ላይ አስቀምጡልኝ። አሁን ኤፍራታ ሁሉንም ነገር ያፌት እንዳደረገው አውቃለች። የቤዛን አባት ስልክ እንዲሁም ቁልፍ የተነቀለበትን ሸሚዝ ማግኘቷ የቤዛን አባት ማን እንደገደለው እርግጠኛ እንድትሆን ያደረጋት ይመስለኛል። እሱም ያፌት ነው። አሁን በትንሹም ቢሆን ናታንን ከመጠራጠር ነጻ ወጥታ ወደ ቀድሞ ፍቅሯ ትመለሳለች ብለን እናስባለን።
እና የአባዬ ስልክ ከተገኘ ገዳይ አለመሆኔ ይረጋገጣል አለ።
አዎ ሳስበው ናታን እውነቱን ነው። አይተሻል፣ ቤቱን ሙሉ ለሙሉ ስንፈትሸው ነበር። እኛም ሆን ፖሊሶቹ ግን አንድም ስልክ አላገኘንም።
አይዞ አባዬ፣ ይሄም ያልፋል።
ሌላው ሉሊት የቤዛ ያስፈረመችበትን የድርጅት ድርሻ የሆነውን ወረቀት መጥፋት አስጨንቋት ሳያበቃ ሌላ ጭንቀት ተጨምሮባታል። እሱም ኤፍራታ ማምለጧ ነው እና የት እንዳለች አለማወቋ ነው። ሂሩት ኤፍራታ ያገኘቻት ቀን እንደማትምራት ስለነገረቻት ብቻ ሳይሆን የፈራችው ከአጋቾቹ ጋር አብራ እንደምትሰራ ጭምር ስለደረሰችበት እንዲሁም በዓይኗ ስላየቻት ትበቀለኛለች በማለት ስትርበተበት አይተናታል።
ገነት፣ ኤፍራታ ትናንትና ወይ ዛሬ ደውላለች ነበር እንዴ?
አልደወለችም። ምን ነው የሰማሽው ነገር አለ እንዴ? ምን ሆናለች? ለምን ጠየቅሽኝ?
አንቺም ጋር አልደወለችም ማለት ነው እንዴ? ወይኔ ሉሊት።
እንዴ ቆይ የሰማሽው ነገር አለ? ምን ሆናለች ኤፍራታ? ንገሪኝ እንጂ።
እኔ ምንም ነገር አልሰማሁም እንዴ። በቃ ከዚህ በፊት ደውላልሽ ስለነበረ ከደወለችልሽ ምናልባት ብዬ ነው የጠየቁሽ። ደግሞ ለሆነ ነገር ፈልጊያት ነው። ከደወለችልሽ ደግሞ ንገሪኝ።
ኧረ ጤና ያርግልሽ።
አሁን ላይ ናታንም እንደጠረጠራትና ኤፍራታን ማገት ውስጥ እጇ እንዳለ በደንብ አውቆባታል። ሉሊት እንግዲህ መላው ቤተሰብ ተነስቶባታል። ሁሉም ውሸታም መሆኗን እና ለማንም የማታስብ ሰው እንደሆነች አውቀዋል። አሁን የቀራቸው አንድ ነገር ስታደርግ እጅ ከፍንጅ መያዝ ብቻ ነው።
ስለ ኤፍራታ ልታስብ? የኔ ምስኪን፣ ይሄኔ ምን እያደረገች ይሆን?
እስቲ ንገሪ፣ ኤፍራታ ያለችበትን ታውቂያለሽ አይደል? ከዚህ ሁሉ ጀርባ ያንቺ እጅ ያለበት አይደል? አዎ፣ ለዛ ነው ያ ሰውዬ የበላሁትን የጠጣሁትን ሁሉ የሚያውቀው።
አአ ስለምን ሰውዬ ነው የምታወራው?
ናታን እንግዲህ ያፌት መሆኑን አላወቀም እንጂ ሉሊት ከአጋቹ ጋር እንደምትሰራ በደንብ አውቋል።
ኤፍራታ የት እንዳለች ታውቂያለሽ አይደል? እሷ ላይ ላደረጋችሁት እያንዳንዱ ነገር ዋጋችሁን እሰጣችሁ።
እኔ ስለምትለው ነገር ምንም አላውቅም። እባክህ እያሳመምከኝ ነው፣ ልቀቀኝ! እንዴ እያሳመምከኝ ነው። ኧረ እባካችሁ ድረሱልኝ፣ እየገደለኝ ነው፣ እየሞትኩ ነው፣ ድረሱልኝ።
እርግጠኛ ነኝ ብዙዎቻችሁ እዚህ ጋር ምነው በገላገላት እያላችሁ እንደምታስቡ አልጠራጠርም። እህቱ ጽዮን ባትደርስላት አሪፍ ነበር አይደል? እስቲ ሀሳባችሁን comment ላይ ያስቀምጡልኝ። የሉሊት መዘዝ መቼም ማብቂያ የለውም። ስለዚህ ቶሎ ካልደረሱባት ከእንደገና ከዚህ የባሰ ጥፋት እንደምታደርግ ምንም ጥያቄ የለውም። አባትየውን አስገድላለች፣ የቤዛን ንብረቶች እንዲወሰዱ አድርጋለች። ስለዚህ ከዚህ በኋላ በጣም ብዙ ነገሮችን ደግሞ ምስቅልቅል ታደርጋለች ቶሎ ካልተደረሰባት። አሁን ግን ነገሮች እያበቁ ይመስላል። ድራማውም ወደ ማለቂያው ሳይደርስ አይቀርም። ሁሉም ሰው ሉሊት ላይ አይኑን ጥሏል። ደግሞ ወዳጅ ከሚመስል ጠላት ግን ፈጣሪ ይጠብቃችሁ። እውነት እንደዚህ አይነት ሰው እንዴት አድርጋችሁ ትከላከሉታላችሁ ፈጣሪ ካልጠበቃችሁ? ከናታን እግር እግር ስር እያለ እንግዲህ በጣም ወዳጅ መስሎ ያፌት ብዙ ነገሮችን እያጠቃውና እያበላሸበት ይገኛል። ናታንም እንግዲህ ልክ እንደ ራሱ ስለሚያየውና እስር ቤት እየተመላለሰ ስለጠየቀው የልብ ወዳጁ በማድረግ ብዙ ምስጢሮችን ያካፍለዋል። አሁንም ደግሞ የቤዛን እርግዝና ነግሮታል። የቤዛን ማርገዝ ሲሰማ ደግሞ እልህ የያዘው ያፌት ከዚህ በኋላ ደግሞ ብዙ ነገሮችን እንደሚያበላሽ ምንም ጥያቄ የለውም። አንዳንድ ጊዜ ለወዳጃችሁም ቢሆን የተሰማችሁን ሁሉ ነገር መናገር አግባብ እንዳልሆነ በዚህ ድራማ በደንብ አይተንበታል። ማን ምን እንደሆነ እስከምታውቁ ድረስ በጣም ከባድ ነው። እዚህ ጋር ግን ትንሽ ግራ የገባኝ ነገር ቢኖር ያፌት ጃኬቱን አድርጎ ጋቢና በተቀመጠበት ሰዓት ናታን ከኋላ ተኝቶ እያየው እንደነበር አይተናል። እና ልብሱን እንዴት እንዳለየው በጣም ገርሞኛል። ያንኑ ልብስ እንደለበሰ ስለሆነ ሮጦ የተከተለው እዚህ ጋር ተቀምጠው ባለበት ሰዓት ይለየዋል የሚል ግምት ነበረኝ። እናንተስ ምን ትላላችሁ? አለመለየቱን አስታውሳችሁታል? ከዚህ በኋላስ ያፌት ላይ ቀድሞ የሚደርሰው ማን ይመስላችኋል? ወንጀለኛ መሆኑንና ቤቱን እየበጠበጠ ከሉሊት ጋር እየተባበረ ያለው እሱ መሆኑን ቀድሞ የሚደርስበት ማን ነው? ኤፍራታ እንደደረሰችበት አውቀናል። ግን ደርሳ ለቤተሰቡ ካልተናገረች ሌሎቹ እሱ መሆኑን ስለማያውቁ ከነሱስ መሀል ከኤፍራታ ቀጥሎ ያፌት ነው ነገሮችን እያበለሻሸ ያለው ብሎ የሚያውቀው ማን ይመስላችኋል? እስቲ ግምታችሁን comment ላይ አስቀምጡልኝ።
ባይሆን ሁሉንም ነገር ነግረኸኝ ከዚህ በላይ ብረዳ ደስ ይለኝ ነበር።
አይ በቃ እስካሁን ይበቃል። በቃ እኔ ልሂድ።
ቀስ በቀስ መኖር እንድጠላ ነው ማደርግ።
እንግዲህ ሐረግ ድራማ እንዲህ እንዲህ እያለ እዚህ ላይ ደርሷል። ውድ ተመልካቾቼ በክፍል 34 ምን ትጠብቃላችሁ? ምን ቢሆን ደስ ይላችኋል? ኤፍራታስ ታመልጣለች ወይስ አታመልጥም? እዛው ቤት እንዳለች ይደረስባታል ወይስ መውጫ ቀዳዳ ቤቱን ታውቀው ስለነበር መውጫ ቀዳዳ ፈልጋ ትወጣ ይሆን? እስቲ እንደተለመደው comment ላይ ግምታችሁን አስቀምጡልኝ። በክፍል 34 እንግዲህ ብዙ አዳዲስ ነገሮችን እንጠብቃለን። እናም ሲለቀቅ community ላይ post ስለማደርገው link ኡን እየገባችሁ ማየት ትችላላችሁ። እስከዛው ድረስ ግን subscribe እና like በማድረግ መጠባበቅ ትችላላችሁ። ለዚህ ቻናል ወይም ለአዲስ ቲዩብ አዲስ የሆናችሁ ደግሞ subscribe በማድረግና የደወል ምልክቷን በመጫን ቤተሰብ ሁኑ። ይህንን 26,000 የደረሰውን ቤተሰብ በመቀላቀል የሚለቀቁትን የፊልም recap መመልከት ትችላላችሁ። በክፍል 34 እስከምንገናኝ ሰላም።
ምናልባት ከሆነ ተጨንቃላት ሊሆን ይችላል፣ ወይም ደግሞ ከሷ የምትፈልገው ነገር ሊኖር ይችላል።
ማ ሉሊት ለሰው አስባ? ኧረ በእናትሽ እዚህ አታስቂኝ። በይ አሁን እኔ
ሰላም የአዲስ ቲዩብ ተከታታዮች፣ like እና subscribe በማድረግ ቪዲዮአችንን እንጀምራለን። መልካም ቆይታ።